እንመለስ። ዮሐንስ ወንጌል 1 ላይ ቃል የነበረው ቁጥር 9 ላይ ለሰው ሁሉ የሚያበራው እውነተኛው ብርሃን ወደ ዓለም ይመጣ ነበር። ለሰው ሁሉ ምን የሚለው የሚያበራው እውነተኛው ምን ብርሃን። እውነተኛው ብርሃን ማለት የተፈጠሩ ብርሃኖች አሉ። እኛ እኮ compare የምናረገው እውቀት ስለሌለን ከምናውቀው ጉዳይ ጋር ነው። ብርሃን ተብሎ ሲነገረን አናጋዳ ለምሳሌ ሉሲፈር ብርሃን እንደሆነ ታውቃላችሁ። ኪሩቤሎች ብርሃን ናቸው ማለት ነው። የሚያበሩት ድንጋዮች ናቸው፣ ግን ፍጡር ናቸው፣ ጨልመዋል። ወገኖቼ አዳም ብርሃን ነበረ። ምክንያቱም አዳም በብርሃን ነው የተፈጠረው። ለፍጥረት የሚያበራ የእግዚአብሔር ምሳሌ ነበር። ጌታ ኢየሱስ እንደዚህ አለ፣ ብርሃናችሁ በሰው ሁሉ ፊት ምን ይበል? እናንተ ብርሃን ናችሁ። ይገባችኋል? የመላ በሰማይ ያለውን አባታችሁን አይተው እንዲያመሰግኑ ብርሃናችሁ በሰው ፊት ይብራ። ቤተ ክርስቲያንም መጽሐፍ ሲናገር በተራራ ላይ ያለች ብርሃን ቤት ምን ሊል አይችልም፣ ሊሰወር አይችልም። ስሙ ይሄንን ቃል፣ እውነተኛ ብርሃን። ምን አይነት ብርሃን? ዛሬ ጨለማሽ ይበራል። እግዚአብሔር እጅህን ከፍ አድርግ፣ ከልብህ በለው፣ እግዚአብሔር ብርሃኔና መድኃኒቴ ነው፣ የሚያስፈራኝ ማን ነው? እግዚአብሔር ብርሃኔና መድኃኒቴ ነው፣ መድኃኒቴ ነው። የሚያስፈራኝ ማን ነው? ወገኖቼ እውነተኛው ብርሃን ወደ ዓለም ይመጣ ነበር። ይሄ ብርሃን compare የሚደረገው እውነተኛው ብርሃን ተብሎ የሚነጻጸረው ከዘፍጥረት 1 ጋር ነው። እውነተኛው ብርሃን መጽሐፍ ሲናገር ሁሉ በእርሱ ሆነ። ለሰው ሁሉ የሚያበራው እውነተኛው ብርሃን ወደ ዓለም ይመጣ ነበር፣ በዓለምም ነበር፣ ዓለምም በእርሱ ሁሉ የተፈጠረው በሱ ነው። እግዚአብሔር let there be light፣ እግዚአብሔር ብርሃን ይሁን ያለው ያ ብርሃን ውስጡ በሽታ የሌለበት፣ ውስጡ ሞት የሌለበት፣ ውስጡ ፍርሃት የሌለበት፣ ውስጡ ኃጢአት የሌለበት፣ ውስጡ እርግማን የሌለበት፣ ውስጡ ድህነት የሌለበት፣ ኤደን ገነት ውስጥ አዳም ይኖርበት የነበረው ብርሃን አዳም ይኖርበት የነበረው ብርሃን። አንዲት ሴት እንደዚህ አለች። ካትሪን ኩልማን ፕሮግራም ላይ ለረጅም ጊዜ paralyze ሆና የምትተኛ ሴት ናት። ቤተሰቦቿ ልጇና ባለቤቷ አልጋ እንኳን ሲያገላብጡላት በጣም ስለሚያማት ሲነኳት ትጮኻለች። ሰውነቷ ሁሉ አይነካም። እጅግ ከፍተኛ እንትን ውስጥ ነው ያለችው፣ pain ውስጥ ነው ያለችው። ሆስፒታል ሊጸልዩላት ቅዱሳን መጥተው እየጸለዩላት መዝሙር ትሰማለች። መዝሙር ሰማች። መዝሙር ከየት ነው ብላ ብትል የለም። እነሱ ዝም ብለው ጸልየውላት ሄዱ። ከዛ ከሆስፒታል አስወጧትና እቤቷ ተኛች። ከትንሽ ቀናት በኋላ ካትሪን ኩልማን crusade ልታረግ መጣች። እዛ ከተማ ስትመጣ የመጨረሻ እድል ብለው ቤተሰቦቿ አልሄድም ብላ እምቢ ብላ ማለት ነው፣ አልሄድም ብላ አምጥተው በዊልቸር በሽተኞች የሚቀመጡበት ቦታ ላይ አስቀመጧት። ይቺ ሴት ትንሽ ቆይታ ዞር ስትል መሬት የተኙ በጣም የተጎዱ ምናምን ሰዎች ማየት ጀመረች። ስለ ራሷ መጸለይ ትታ ስለ እነሱ ማሰብ ጀመረች። እንደው እኔን እንኳን ባትፈውስ እነሱን ፈውስ ምናምን እያልኩኝ እያለ አለች። ድንገት ከመድረክ ላይ choir ኦቹ ሆስፒታል ሆና ከየት እንደሆነ የማታውቀው የሰማችው መዝሙር መዘመር ጀመሩ። ለካ ያኔ የሰማችው ሰው ሲዘምረው አይደለም። In the spirit realm የእሷ ጉዳይ ስለታወቀ የምስጋና ኢየሱስ ጌታ ነው። እየሰማች እያለ ትዝ አላት፣ ተነካካች። ድንገት ብርሃን የሆነ ሰው personality ያለው ወደ ዊልቸሯ መጣ። ከዛ በኋላ እጇን ይዞ ብርሃኑ ሊያነሳት ሲል ስታይ ጨለማ የሆነ ነገር ደግሞ ዊልቸሯ ላይ ይጎትታታል፣ እንዳትነሳ ይጎትታታል። ትግል ሆነ። በብርሃኑና በጨለማው መሃል ይታገሉ ጀመር። ድንገት ብርሃኑ ምንጭቅ አድርጎ ከዊልቸር ላይ አስነሳት። ሮጠች፣ ሄደች። ወገኖቼ ወገኖቼ ማንኛውም በሽታ ከጨለማ ነው። ብርሃን ነፃነትን ሰጥቶሃል። ብርሃን እረፍትን ሰጥቶሃል። ለዚህ ነው ወንጌላችን ምን የሆነው? ብርሃን የሆነው። እመኑኝ፣ ብርሃን አይሸነፍም። ካንተ ሁኔታ አይጀምርም። ወንጌል ካንተ ሁኔታ አልጀመረም። ተመልከቱ፣ እንደዚህ ነው። ይህ የብርሃን መንግስት ማጋዳ ጋዳ ጋዳ ኢሳይያስ ላይ መለሰኝ። ወንጌል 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 ወንጌል። ተመልከቱት፣ ወደ ታች ውረድልኝ። እንደዚህ ይላል፣ በጨለማ የሄደ ሕዝብ ብርሃን፣ በሞት ጥላ አገር የኖረ ብርሃን። እስኪ ብርሃን ወጥቶልኛል በል። ብርሃን አይቻለሁ በል። ብርሃን ኢየሱስ ነው በል። ኢየሱስን አይቼዋለሁ በል። ኢየሱስን አይቼዋለሁ በል። ድንገት አንድ ሰው እንዲህ ብሎ ሊጠይቅ ይችላል። አያችሁ፣ ብርሃን ፀሐይ ነው፣ ብርሃን ጨረቃ ነው፣ ብርሃን ከዋክብቶች ናቸው፣ ብርሃን energy ነው፣ ብርሃን አምፖል ነው፣ ብርሃን እንደዚህ ነው። ብዙ ብርሃን ሊጠይቅ ይችላል። ብርሃን ግን እዚህ ጋር ይሄ ነው። ተመልከቱት። ማን ነው ብርሃን? ቁጥር 3 ላይ እንደዚህ ይላል፣ ሕዝብን አብዝተሃል፣ ደስታን ጨምረህላቸዋል። በመከር ደስ እንደሚላቸው ሰዎች ምርኮን ሲካፈሉ ደስ እንደሚላቸው በፊትህ ደስ ይላቸዋል። ዛሬ ደስታ ተፈጸመ። በስሙ ለምነሃል፣ ደስታ ተፈጸመ። በስሙ ለምነሻል፣ ደስታሽ ተፈጸመ። በኢየሱስ ስም ደስታ ተፈጸመ። ተመልከተው፣ ተመልከተው፣ ተመልከተው። እንደዚህ ይላል፣ በምድርም ጊዜ እንደሆነ የሸክሙን ቀንበር የጫንቃውን በትር ያስጨናቂውን ዘንግ ምን ብለሃል? ሰብር። እስኪ አንድ ሰው ተሰብሯል ይበል። ከሰውነታችሁ ላይ ተሰብሯል፣ ተሰብሯል። አሁን እኮ አይደለም የተሰበረው። አንቺ ኢየሱስን በጨለማ የሄደ ሕዝብ ምን አየ? ብርሃን አየ። ተመልከቹ፣ ተመልከቹ። የአስጨናቂው ዘንግ ተሰብሯል። የሚረግጡ ሰልፈኞች ጫማ ሁሉ በደም የተለወሰ ልብስ የተቃጠለ ይሆናል፣ እንደ እሳትም የሚያቃጥል ሆኖ ይቃጠላል። In Jesus name ተቃጥሏል። አሁን ብርሃን መጣ። ሕፃን ተወልዶልን ወንድ ልጅ ተሰጥቶናል። በጣም ብዙ ሰዎች ፀሐይ ይጠብቃሉ። ሕፃን ነው የመጣው። ሰው መሆኑን እመናውን ብርሃን አልገባም፣ አልገባም። ሰው መሆኑን እመናውን ብርሃን። ሕፃን ተወልዶልናል። ጨለማ ውስጥ ነበርን። ስሙኝ ስሙኝ፣ ጨለማ ውስጥ ነበርን። በጨለማ እንመላለስ ነበርን። ከዛ በኋላ እንዲህ ሆነ፣ እንዲህ ሆነ። እውነትን ሊመሰክር የእግዚአብሔር ልጅ በጨለማ ባለ ትውልድ ውስጥ ተወለደ። ስለዚህ እንደዚህ አለ፣ መንግስት ሲባል መንግስቴ ከዚህ ዓለም አይደለችም። እውነትን ልመሰክር ምን ብያለሁ? ተወልጃለሁ፣ ተወልጃለሁ። ይኸው ሕፃን ምን ብሎልናል? ተወልዶ እውነትን ሊመሰክር መሃላችን ተወለደ፣ ተወለደ። በቃ ይሄንን ነው እኮ ማመን ያለብህ። ተወለደ ማለት ነው። ልክ ተወለደና ምን እንደተፈጠረ ታውቃለህ? ወንድ ልጅ ተሰጠን ሲባል don't think it's normal። ወንድ ልጅ እንደኔ አይነት ወንድ የተወለደ እንዳይመስልክ። ወንድ ልጅ የሚለው እነሆ ሴቲቱን በወለደች ጊዜ አሕዛብን ሁሉ በብረት በትር ምን የሚል የሚገዛ። ራእይ 12 ላይ ምን አለ? ወንድ ልጅን ምን አለች? ወለደ። እግዚአብሔርም ስልጣንን ሁሉ ለእርሱ ምን አለው? ሰጠው። እርሱም ወደ ዙፋኑ ምን አለ? ተነጠቀ።
በእግዚአብሔር የተሾመ ገዢና አለቃ ማግራዲያስያ አለቅነት በምኑ ላይ? ማን የተወለደ? ወንድ ልጅ። ወንድ ልጁ ምንድነው? ስልጣን። ከጎን ላለው ሰው ስልጣን ያለው ወንድ ልጅ ነው የተወለደው። አለቅነት ጫንቃው ላይ ያለ ነው። የሰላም አምላክ ነው በለ። ኦ የሰላም አለቃ ነው በለ። ድንቅ መካር ነው በለ። ኃያል አምላክ ነው በለ። የዘላለም አባት ነው በለ። የተወለደ ወንድ ልጅ በለ። መንግስት በእጁ ያለ ነው በለ። የዳዊት ዘር ነው በለ። ዙፋኑ ለዘላለም ይገዛል በለ። እውነተኛው ብርሃን ወደ ዓለም ይመጣ ነበር፣ በዓለምም ነበር፣ ዓለምም በእርሱ ሆነ፣ ዓለም አላወቀው። ወደ ገዛ ወገኖቹ መጣ፣ የገዛ ወገኖቹም ምን አላሉትም? አልተቀበሉትም። ነገር ግን ሲያስተምር እንደዚህ አላቸው፣ እኔ የዓለም ብርሃን ነኝ፣ የሚከተለኝ የሕይወት ብርሃን ይሆንለት። አንድ ቀን እንደዚህ አላቸው፣ ብርሃን በዓለም ሳለላችሁ በብርሃን እመኑ። ዮሐንስ 12 ላይ ብርሃን በዓለም ምን ሳለላችሁ በብርሃን ምን በሉ? በብርሃን እመኑ። በብርሃን ካመናችሁ ምን ትሆናላችሁ አለ። በጣም አሪፍ ስለሆነ ላንብበው። በብርሃን ካመናችሁ ምን ትሆናላችሁ? ዮሐንስ 12 ቁጥር 35 ላይ እዩት። 35 ላይ እዩት። ኢየሱስም ገና ጥቂት ጊዜ ብርሃን ከእናንተ ጋር ነው፣ ጨለማ እንዳይደርስባችሁ ብርሃን ሳለላችሁ ተመላለሱ። በጨለማ የሚመላለስ ወዴት እንዲሄድ ምን አይልም አያውቅም። ስሙ ስሙ፣ የብርሃን ልጆች እንድትሆኑ ብርሃን ሳለላችሁ በብርሃኑ እመኑ አላቸው። የብርሃን ምኖች ልጆች ምን እንድትሆኑ ብርሃን ሳለላችሁ በብርሃን እመኑ። ታምናላችሁ? እናንተ የብርሃን ልጆች ናችሁ። እናንተ ባላችሁበት ሁሉ ብርሃን አለ። የብርሃን መገለጥ በላያችሁ ይታያል። ምክንያቱም እናንተ በዓለም ብርሃን በሆነው በኢየሱስ አምናችኋል። ኢየሱስም በማመናችሁ ምክንያት ዙሪያችሁ ያለ ነገር ሁሉ በርቷል፣ በርቷል። ወንጌል is the kingdom። ወንጌል ዓለም ውስጥ ያለ የብርሃን መንግስት ምስክርነት ነው። ወንጌል በዓለም ውስጥ በሰው ልጆች መካከል ያለ የብርሃን መንግስት መገለጥ ነው። ወንጌል ምንድነው ከተባለ በዓለም ውስጥ ያለ የብርሃን መንግስት ምን ማለት ነው? መገለጥ። የብርሃን መንግስት መታየት ነው። የብርሃን መንግስት መሰልጠን ነው፣ መንገስ ነው። ወገኖቼ በወንጌል ውስጥ ሽንፈት አለ አይልም። በወንጌል ውስጥ ምን እንዳለ ታውቃላችሁ? ወደ ዓለም ሁሉ ሂዱ፣ ወንጌልን ለፍጥረት ሁሉ ምን በሉ። It's not preaching like this። ማብራት ነው። መስበክ አለበት፣ ግዴታ ነው። እሱ ስንደርስበት ታየዋለህ። አሁን ግን ወንጌል ወደ ዓለም የመጣ የመንግስት ብርሃን ነው። ገብቶሃል? ለሰው ሁሉ ምን የሚለው የሚያበራ። በፍጹም ስለ መሲሁ ብዙ ስለማናውቅ ነው ወገኖቼ። ስለ መሲሁ ባወቃችሁ ጊዜ የሚገባችሁ ሚስጥሮች አለ። መሲሁ ነብይ አይደለም። መሲሁ ሃይማኖት አስተማሪ አይደለም። መሲሁ አዲስ እምነት ፈጣሪ አይደለም። መሲሁ የዓለም ብርሃን ነው። ለሰው ሁሉ የሚያበራ እውነተኛ ብርሃን ነው። ለሰው ሁሉ የሚያበራ መሲሁ መጥቷል ብለን የምናምን በጨለማ አይደለንም። ጨለማው ምን ብሏል? አልፏል።
እውነተኛው ብርሃን መቼ ይበራል? አሁን። ይህ በእርሱም በእናንተም ምንድን ነው? እውነት ነው። በእርሱም በእናንተም። ሳምንት ስትመጡ የታመሙ ሰዎች ይዛችሁ ኑ። ፕሮግራማችንን 11 ሰዓት ነው የምንጀምረው። እንጸልያለን። ሳምንት ስትመጡ ብርሃን ነው የምናወራው። በፍጹም ከእናንተ አልጀመርም። አንድ ቀን ልቤ ቀጥ ብላ ቆመች። ለምን ልቤ እንደቆመች ታውቃላችሁ? አንደኛ ዮሐንስ መልእክት ከቁጥር 1 እስከ 7 ያለው ገባኝ። በቃ ሌላ ነገር አይደለም። አንደኛ ዮሐንስ መልእክት ከቁጥር 1 እስከ 7 ያለው ገባኝ። በቃ ልቤ ቀጥ አለ። መተንፈስም ምንም የለም፣ አልተነፈስም፣ ምን አልልም፣ ብቻ ልቤ ቆመ። ከዛ አየዋለሁ ኢየሱስ የእግዚአብሔር መንግስት ይዞ መጣ። አንተ ስላለህበት ጉዳይ አያገባውም። አንተ ስላለህበት እርግማን፣ ጭንቅ፣ ፍርሃት፣ ኃጢአት፣ ሞት፣ በሽታ ምናምን አያገባውም ኢየሱስ። ከእርሱ የሰማናት ለእናንተ የምናወራላችሁ ኢየሱስ ይዞ የመጣው ማለት እግዚአብሔር ምንድን ነው? ብርሃን ነው። በእርሱ ዘንድ ጨለማ ከቶ የምትል ናት። ስለዚህ ከኢየሱስ የሰማነው ወንጌል ሰበከላቸው ነው የሚለው አይደለም። ኢየሱስ በወንጌል ምን እያሉ እመኑ እያለ ሰበከ ነው የሚለው። በወንጌል እመኑ እያለ። ስለዚህ ብርሃን ይዞ ኢየሱስ ብርሃን ነው። ኢየሱስ መጣ ማለት ነው። መጣና ከአባቴ ብዙ መልካም ስራ ምን አልኳችሁ አሳየኋችኋል። ስለዚህ ኢየሱስ ሲፈውስ ለካ ምን እያለ ነው? ወንጌል የኪንግደም መገለጥ ነው። ስለዚህ ወንጌል ስንሰብክ ከሁኔታው አንነሳም፣ መንግስታችንን ነው የምናስተዋውቀው። እኔ ስላንተ አያገባኝም። ሃይማኖት ምን አይነት መለኪያ ላይ አስቀምጦክ በኩነኔ ውስጥ እንዳለክ አያገባኝም። በጭንቅ ውስጥ እንዳለክ አያገባኝም። በእርግማን ውስጥ እንዳለክ፣ በስሜ የተደገመ የተሟረተ ምን ያለ ነገር እንዳለ እኔ አያገባኝም። እኔ ግን አንድ ነገር አደርጋለሁ። የመንግስቴን ብርሃንነት መልካምነት አሳያችኋለሁ። እኔ እንደሱ ነው ማምነው። ጌታ ኢየሱስ እንደዚህ አሉት፣ ይህ ሰው እውር የሆነው ቤተሰቦቹ ወይስ እሱ ነው ኃጢአት የሰሩ አሉት። ጌታ ኢየሱስ እሱም ቤተሰቦቹም አይደሉም አለ። ታዲያ ማን ነው አለ? የእግዚአብሔር ስራ እንዲገለጥ ነው አለ። የእግዚአብሔር ስራ ምን እንዲል? እንዲገለጥ። እውርነት የእግዚአብሔርን ስራ አይገልጥም። በምን አወክ በለኝ። ቀጥሎ ያለው ቃል ምን ይላል? በዓለም ሳለሁ የዓለም ብርሃን ነኝ። ስለዚህ እኔ ብርሃን ሆኜ ስለመጣው የእግዚአብሔር ስራ በዚህ ዕውር ሰው ምን ይላል? ይገለጣል። የሚገለጠው ደግሞ ምንድን ነው አለ? ሲያይ። ስለዚህ ሳምንት በኃይለኛው የብርሃንን ወንጌል declare እናደርጋለን። ጌታ ሆይ ተመስገን፣ ተመስገን፣ ተመስገን። አድናቆት ያንስሃል ቢጨመር ቢጨመር ጌታ ሆይ ተመስገን። ጌታ ሆይ ተመስገን፣ ተመስገን፣ ተመስገን። አድናቆት ያንስሃል ቢጨመር ቢጨመር ጌታ ሆይ ተመስገን። በስሜ የምትለምኑትን ሁሉ እኔ አደርገዋል። እስካሁን በስሜ ያልለመናችሁ ካሁን በኋላ በስሜ ለምኑ አለ፣ እኔ አደርገዋለሁ። ደስታችሁ እንዲፈጸም በመከር ደስ እንደሚላቸው ደስ እንዲላችሁ፣ በእረፍት ደስ እንደሚላቸው ደስ እንዲላችሁ፣ በበረከት ደስ እንደሚላቸው ደስ እንዲላችሁ፣ በክብር ደስ እንደሚላቸው ደስ እንዲላችሁ፣ በእግዚአብሔር ሕያውነት አቅርቦ ደስ እንዲላቸው ደስ እንዲላችሁ፣ በፈውስ ደስ እንዲላቸው ደስ እንዲላችሁ፣ ጨለማ ላይ ብርሃን በርቷል። በጨለማ የደስ ብርሃን አየ። በኢየሱስ ስም ተፈውሳችኋል፣ ተፈውሳችኋል። አቅርቦት ሆኖላችኋል። ሞገስ ሆኖላችኋል። ክብር ሆኖላችኋል። ኃይል ሆኖላችኋል። ስልጣን ሆኖላችኋል። ሰውነታችሁ ነፃ ነው። ድና ቀረች፣ ድና ቀረች። ሰውነታችሁ ድና ቀረች። ችግሩ ከምንጩ ደረቀ። በኢየሱስ ስም። አሼም የሹዋ፣ አሼም አዶናይ፣ አሼም የሹዋ፣ አሼም አዶናይ። ብርሃን፣ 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 ብርሃን ይሁን። መንፈስ ቅዱስ በላይክ ላይ ኢየሱስ ጌታ እንደሆነ አተመ። ሌላ ጌታ መጽሐፍ እንደዚህ ይላል፣ አቤቱ ብዙ ጌቶች ገዝተውን ነበር፣ ነገር ግን ያንተን ስም ብቻ እናስባለን ይላል። እነርሱ ወደቁ፣ ተንኮታኮቱ፣ ከላያችን ተባረሩ፣ ነገር ግን የእርሱ ስም ብቻ መታሰቢያ ሆነ። በስሙ ፍጹም ፈውስ ሆነልህ። በስሙ ኃይል ሆነልህ። በስሙ በረከት ሆነልህ። ሆነ፣ ሆነ፣ ሆነ። አየው ባይኔ ስራዬን ስሰራ በዘመኔ ሆነኝ ረዳት ሆንከኝ እኔስ ታመንኩብህ እግዚአብሔር ተመስገን ልበል። አዋቂ ነህ፣ አዋቂ ነህ፣ አዋቂ ነህ ጌታ አዋቂ ነህ። ሃሌሉያ፣ ሃሌሉያ። እዩት ኢየሱስ መስቀሉ ማማሩ ለትምራምር ብዙ ነው ያደርጋል ላይ እና ጌታ ህልውናዬ። የጨለማ ምልክት፣ የጨለማ ምልክት፣ የጨለማ ምልክት፣ የጨለማ ምልክት፣ የጨለማ ምልክት። ተነስ፣ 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 ሂድ። In the name of Jesus. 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 ሂድ፣ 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 ሂድ። ብርሃን ይሁን፣ ብርሃን ይሁን፣ ብርሃን ይሁን። በሰውነት ላይ ብርሃን ይሁን፣ ብርሃን ይሁን።
ቢገኝልኝ ሌላ ጥማት የለኝም የምራብ በእርሱ ተገኝቼ እርሱንም አግኝቼ የምራበው እርሱ ነው የምጠማ ኢየሱስ ጉጉቴ ነው። አንተን ከማወቅ ጋር ምን ይወዳደራል? ሁሉን እርግፍ አርጎ አስጥሎ ያስኬዳል። ሽልማቴ ሌላ መች ለኔ ሆነልኝ? እሱ ነው ኢየሱስ እኔን የወደደ። ሽልማቴ ነው የኔ ጌታ፣ ሽልማቴ ነው የኔ ኢየሱስ፣ ሽልማቴ ነው የኔ ጌታ፣ ሽልማቴ ነው ለኔ ኢየሱስ። ሆነ ተገኝተሃል በእኔ ዘንድ አንደኛ፣ ሁሉንም አስጣልከኝ ኢየሱስ የኔ እረኛ። ሆነ ተገኝተሃል በእኔ ዘንድ አንደኛ፣ ሁሉንም አስጣልከኝ ኢየሱስ የኔ እረኛ። ሁሉ ቀርቶብኝ ቢገኝልኝ ሌላ ጥማት የለኝም የምራብ በሱ ተገኝቼ እርሱንም አግኝቼ የምራበው እርሱ ነው የምጠማ ኢየሱስ ጉጉቴ ነው። እወድሃለሁ፣ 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 የሚገባኝ ሃሌሉያ። ጌታ ሆይ እናመሰግንሃለን፣ እንወድሃለን። ሌላ ምንም የለንም። ምንምም የገባን ነገር የለም። ፍቅር ነህ፣ ወደህን ነው። ካንተ ነው የጀመረው። እግዚአብሔር ለኛ ያለውን የራሱን ፍቅር። እወድሃለሁ፣ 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 የሚገባኝ ይሄ ነው። አሜን። በኢየሱስ ስም ሆነ፣ ተፈጽሟል። አሜን።
ከፍ አድርጉ እጃችሁን። ዣዶ ጋላረስ አሜን። እንዲህ ይሆናል። ታየዋለህ። በብርሃን ብርሃንን ታያለህ። ብርሃን በሆነው በእግዚአብሔር ልጅ መገለጥ ብርሃን የሆነውን ልዑል እግዚአብሔርን ታያለህ። የሸፈነህ ተሸበሸበ፣ ተነሳ፣ መጋረጃው ተወገደ፣ አካሉ ተገለጠ። በውስጥ ከፍተኛ ጦርነት በሁለቱ ሰው መሃል የተነሳ አሁን በቃ the last round ጓንቱ ጠልቋል፣ ተዘረረ፣ ዳው ወደቀ፣ ወደቀ፣ ደግሞ አይነሳም። በኢየሱስ ስም አይነሳም። ከዚህ በኋላ ደግማ አታየው። ለምድራችን እንዲህ ይሁን፣ እንዲህ ይሁን። Thank you Lord። አሜን። እግዚአብሔር ፊቱን በእኛ ላይ አበራ፣ የፊቱም ብርሃን በእኛ ላይ ታወቀች፣ የእጆቻችን ስራዎች ቀኑልን። እግዚአብሔር ፊቱን በእኔ ላይ አበራ፣ የፊቱ ብርሃን በእኔ ላይ ታወቀች፣ የእጆቼም ስራዎች ቀኑልኝ። እግዚአብሔር ፊቱን በኢትዮጵያ ላይ አበራ፣ የፊቱ ብርሃን በኢትዮጵያ ላይ ታወቀች፣ የልጆቿም ስራዎች ቀኑላት። ሰማችሁ? እግዚአብሔር አብርቶባችኋል። በምትሄዱበት ሁሉ የፊቱ ብርሃን በላያችሁ ይታወቃል። የእጃችሁ ስራ ሁሉ ይከናወናል። አሜን።